ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው እግዚአብሔር ሕዝቡን ያጽናናል በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው በሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 3 እስከ 4 ይሆናል። ክፍሉን በማንበብ እንጀምራለን። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። ክብር ለእግዚአብሔር ይሁን። ከጌታችን ከኢየሱስ ክርስቶስ ቀጥሎ በወንጌል ምክንያት ብዙ መከራ የተፈራረቁበት ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ መከራ ከሚቀበሉት ሰዎች መካከል ራሱን አድርጎ ነው በዚህ ክፍል የሚናገረው። እንደዚህ ይላል። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይልና እግዚአብሔርን ይባርካል። ምን ይለዋል ሲናገረው? የርኅራኄ አባት ነው። ክብር ለጌታ። ርኅራኄ ከእርሱ ዘንድ ይወለዳል። የርኅራኄ አባት የመጽናናት ሁሉ ደግሞ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ እንደዚህ ይላል። እርሱ በመከራችን ሁሉ፣ መከራ በብዙ አይነት መልክ ይመጣል። የመከራ አይነቶችም ደግሞ የተለያዩ ናቸው። ግን በዚህ ቦታ ሲናገር እርሱ በመከራችን ሁሉ ያጽናናናል። ያዘነን ማጽናናት የሚችል እግዚአብሔር ብቻ ነው። የተሰበረን መጠገን የሚችል እግዚአብሔር ብቻ ነው። ስለዚህ እርሱ በመከራችን ሁሉ ያጽናናናል ካለ በኋላ ከእርሱ ባገኘነው መጽናናት እንደዚህ ይላል። እርሱ በመከራችን ሁሉ ያጽናናል። ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ውስጥ በመከራ ሁሉ ያሉትን ማጽናናት እንችላለን ይላል። እግዚአብሔር ምንድን ነው? የርኅራኄ አባት ነው። የመጽናናት ሁሉ ደግሞ አምላክ ነው። እርሱ ምን ያደርገናል? በማናቸውም አይነት መከራ የምናልፈውን እያንዳንዳችንን ያጽናናናል። እውነት ነው። አሁን ቅድም ትናንትና እንደተነጋገርነው በእነዚህ 50 ዓመታት ጊዜ ውስጥ አንዳንዶቻችን አባቶቻችንን፣ እናቶቻችንን፣ እህት ወንድሞቻችንን ብዙዎችን አጥተናል። እስካሁንም እያጡ ናቸው። ብዙዎቻችን እያጣን ነው። ይህ ሁኔታ ሲፈራረቅብን ብዙ ሐዘን ይሰማናል፣ ልብ ስብራት ይመጣል፣ ብዙ ነገር ይሆናል። በዚህ ቦታ እንደሚናገረው ግን የርኅራኄ አባት እግዚአብሔር የመጽናናት ሁሉ አምላክ የሆነ እግዚአብሔር ዝም ብሎ አያይም። ምን ያደርጋል? በመከራችን ሁሉ ያጽናናናል። ደግሞም መጽናናት ብቻም አይደለም። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ የሚያልፉትን ማጽናናት እንችላለን ይላል። ተጽናንተን መከራችንን ረስተን እኛ ደግሞ በሐዘን ላይ በመከራ ላይ ያሉትን እንኳ ለመጽናናት ጉልበት እንዲኖረን ያደርጋል እግዚአብሔር ይላል። ስለዚህ ወገኔ ሐዘናችንን፣ ትካዜያችንን፣ ግራ መጋባታችንን ለእግዚአብሔር እንስጠው። እርሱ ምንድን ነው? የርኅራኄ አባት ነው። እርሱ ምንድን ነው? የመጽናናት አምላክ ነው። ሰው እንደሚፈርድ እግዚአብሔር አይፈርድም። ሰው እንደሚበይን እግዚአብሔር አይበይንም። ዛሬ ማለዳ እንደተማርነው እግዚአብሔር ምን አይነት አምላክ ነው? የምህረት አምላክ ነው። የፍትህ አምላክ ነው። እንደገና ደግሞ የጽድቅ አምላክ ነው። ስለዚህ እግዚአብሔርን ተስፋ እናድርገው፣ ሕዝባችንን እናጽናና። እግዚአብሔር የሚፈልገው ምንድን ነው? ሕዝቡ እንዲጽናና ነው። ሕዝቤን አጽናኑ ነው የሚለው እግዚአብሔር። ስለዚህ ወገኔ የእግዚአብሔርን ባህሪ እንወቅ። የርኅራኄ አምላክ የመጽናናት አምላክ ነው። ይህን እያሰብን ይህንን ቀን እንድንውል ሁላችንን እንጋብዛለን። እንጸልይ። የዘላለም አምላክ እግዚአብሔር እናመሰግንሃለን፣ እናከብረሃለን። የርኅራኄ አምላክ ስለሆንክ፣ የመጽናናት ሁሉ አምላክ ስለሆንክ እናመሰግንሃለን። ርኅራኄ ካንተ ዘንድ ይፈልቃል። መጽናናት ካንተ ዘንድ ይፈልቃል። ዛሬ ጸልያለሁ፣ የተሰበረ ልብ ሁሉ እንዲጠገን፣ ያዘነ መንፈስ ሁሉ እንዲጽናና፣ ግራ የተጋባ የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ አንተ ፊቱን እንዲያዞር፣ አንተን ተስፋ እንዲያደርግ በኢየሱስ ክርስቶስ ስም ጌታ ጸልያለሁ። ጌታ ቀናችን ላንተ ሰጠን፣ ሕይወት ኑሯችን ላንተ አስረከብን። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን፣ አሜን።